ሰላም ጤና ይስጥልን አድማጮቻችን፣ እንደምን አድራችኋል? ዕለተ ሰኞ መስከረም 2014 ዓመተ ምህረት አዲስ ዕለታችን ከዚህ ሰዓት ጀምሮ ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ መድረስ ይጀምራል። ከሀገር ውስጥ እንዲሁም ከውጭ ያገኘናቸውን ወቅታዊና አዳዲስ መረጃዎች በስፋትና በትንታኔ ለቀጣዩ አንድ ሰዓት ወደ እናንተ እያደረስን እንቆያለን። ሀሳብ አስተያየት ካላችሁ በ0115 54 33 16፣ በ0115 54 33 19 ላይ በቀጥታ ልትደውሉልን ትችላላችሁ። አጭር የጽሁፍና የድምጽ መልእክት ማድረስ ከፈለጋችሁ ደግሞ 6804ን መጠቀም ትችላላችሁ። ከሬዲዮ ሞገድም በተጨማሪ በ website አድራሻችን www.awash90.7.com ላይ ልትከታተሉን ትችላላችሁ። በቴሌግራም፣ በዩቲዩብ፣ በፌስቡክ አድራሻችን ማድመጥ ከፈለጋችሁ ደግሞ አዋሽ 90.7 ኤፍኤም ራዲዮ ብላችሁ search ብታደርጉ ታገኙናላችሁ። አዲስ ዕለትን እዚህ አምባሳደር አካባቢ ከሚገኘው ስቱዲዮ በቀጥታ እየመራው ጥላሁን ታደሰ ከእናንተ ጋር ቆይታ አደርጋለሁ። በቴክኒኩ ስንታየው ለማ ከኛ ጋር ይቆያል። አብራችሁን ቆዩ። የአሸባሪውና ወራሪው የትህነግ ቡድን የመጨረሻ ግብዓተ መሬት የምንፈጽምበት ጊዜ ሩቅ አይደለም። ጀነራል ብርሃኑ ጁላ። አዲሱ ዓመት የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ በተገኙበት በማይጠብሪ ግንባር ተከብሯል። በበዓሉ ላይ ንግግር ያደረጉት የምዕራብ እዝ አዛዥ ሜጀር ጀነራል መሰለ መሰረት ሽብርተኛው ትህነግ በከፈተው ጦርነት ድባቅ መተን በዓሉን ስናከብር ኩራት ይሰማናል ያሉት፣ በተሰጣቸው ግዳጅ ሁሉ የሀገርን ክብርና ጥቅም በሚያስጠብቅ መልኩ በድል እየተወጡ መሆናቸውን ገልጸው፣ አንዲት መተኪያ በሌላት ኢትዮጵያ ምለን ደማቅ ታሪክ ሰርተን የሀገር አንድነታችን ለማስጠበቅ ሕዝባችን አኩርተን በጀግነት ተዋግተን በጀግኖች ደምና አጥንት የሕዝባችንን አደራ ጠብቀናልም ብለዋል። ሜጀር ጀነራል መሰለ በሀገር የመጣብን ጠላቶች ዳግም እንዳይመለስ አድርገን ድባቅ መተናል ነው ያሉት። እልህ አስጨራሽ ትግል በማድረግ የጠላትን ኃይል መደምሰሳቸውን ተናግረዋል። ከራስ በፊት ለሕዝብና ለሀገር ብለን ጠላትን እያመከነው ነው ብለዋል። የምዕራብ እዝ ትንታጎች መቀሌን በመቆጣጠር የአሸባሪው ትህነግ ቁንጮ አባላት ከመቀሌ ሸሽተው ተንቤን ሲገቡ ተከታትሎ መደምሰሳቸውን መማረካቸውንም አስታውሰዋል። አሸባሪው ቡድን ሀገርን ለማተራመስ የፈጠረውን ቦታ የታላቁ ህዳሴ ግድብ እንደሆነ ያነሱት አዛዡ በአካባቢው ሽብር ለመፍጠር ጥረት ቢያደርግም በጀግናው ሰራዊት መቆጣጠር መቻሉን ነው ሜጀር ጀነራል መሰለ የተናገሩት። የሽብር ቡድኑ ለአንዴና ለመጨረሻ ጊዜ ለመደምሰስ የምዕራብ ትንታጎች እየገሰገሱ መሆናቸውንም ገልጿል። አሸባሪውና ወራሪው ትህነግ ኃይል በዳባት ቆርጦ ወደ ጎንደር ለመገስገስና የሁመራን ቀጠና ለማስፋት ያደረገው ጥረት በምዕራብ እዝ ትንታጎች፣ በአማራ ልዩ ኃይል ፋኖ ሚሊሻ፣ በኦሮሚያ ሚሊሻና በአካባቢው ህዝብ መደምሰሱን ነው የተናገሩት። በማይጠብሪ የገባው የአሸባሪው ትህነግ ወራሪ ቡድን ከቅማንት ጽንፈኛ ቡድን፣ ከኦነግ ሸኔ አፍራሽና ከሱዳን የመለመለውን ቡድን አሰልፈው ቢመጣም ደምስሰነዋል ነው ያሉት። የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ከሰራዊቱ ጋር በዓልን በማሳለፋቸው የተሰማቸውን ደስታም ገልጿል። እኛ የምንዋጋው ኢትዮጵያን ለማዳን ነው። የህልውና ጦርነት ነው። ጠላት የሚዋጋው ኢትዮጵያን ሊያፈርስ ነው። እኛ የምንዋጋው ኢትዮጵያን ለማዳን ነው። የህልውና ጦርነት ጠላት የሚዋጋው ኢትዮጵያን ሊያፈርስ ነው። ከአማራ ላይ ሂሳብ ሊያወራርድ ነው። የውጭ ኮሪደር ከፍቶ ኢትዮጵያን ለውጭ ጠላቶች ለመስጠት ነው ብለዋል። ለፍትሐዊ ዓላማችን የምንዋጋው ያሉት ጀነራሉ እንዳሉትም ጠላቶች እኩይ ዓላማቸውን ለማሳካት ሕጻናትን በጦር ሜዳ እያሰለፉ ነው። የወላጆቻቸውን አንገት ይቆርጣሉ፣ አዛውንቶችን ወደ ጦርነት ይማግዳሉ። ሽብርተኛው ትህነግ አሁን ላይ ስለተመታ 30 ሺህ ሚሊሻ አምጡ እያለ ህዝቡን እያዋከበ ነው ብለዋል። ኋላ ቀር የሆነ የውጊያ ስልት ተከትሎም ቢመጣም ሰራዊቱ እምሽክ አድርጎታል ነው ያሉት። በአዲስ አበባ ሶማሌ ተራ አካባቢ የሚገኘው የአህመዲን ተስፋ ብርሃን የምግብ ማዕከል አዲስ ዓመትን ምክንያት በማድረግ ከ2000 በላይ ወገኖችን የማዕድ ማጋራት ተካሂዷል። በማዕከሉ የማዕድ ማጋራት ስነ ስርዓት ላይ አዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤና የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ መገኘታቸውን ኢቢሲ ዘግቧል። ምክትል ከንቲባ ወይዘሮ አዳነች አቤቤ በስነ ስርዓቱ ላይ በመገኘት በዓሉን ከእናንተ ጋር ማክበር በመቻሌ ደስተኛ ነኝ ብሏል። በቀን አንድ ጊዜ የምግብ ማግኘት የማይችሉ ወገኖች ለመመገብ የተቋቋመው አመዲን የተስፋ ብርሃን የምግብ ማዕከል የአንድ ዓመት ወጪ የሚሸፍነውን የሚድሮክ ኢንቨስትመንት ግሩፕ መሆኑም ይታወቃል። የሚድሮክ ኢንቨስትመንት ግሩፕ አዲስ ዓመት ምክንያት በማድረግ በስድስቱም ክፍለ ከተሞች በሚገኙ የምግብ ማጋራት ፕሮግራም ላይ እያጋራ እንደሚገኝም ተናግሯል። አሸባሪው የህወሓት ቡድን በዛሪማ ከተማ በቆየበት ሳምንታት የህብረተሰቡን ንብረት አውድሟል ተባለ። አሸባሪው የህወሓት ቡድን በሰሜን ጎንደር ዞን የምትገኘውን ዛሪማ ከተማን በቆየባቸው ሳምንታት የመንግስትና የህብረተሰቡን ሀብትና ንብረት ማውደሙን የከተማዋ ነዋሪዎች ተናግረዋል። የኢቲቪ ባልደረባ በከተማዋ ተዘዋውሮ እንዳስተዋለው ትምህርት ቤቶች፣ የጤና ተቋማትና ፍርድ ቤቶች ተዘርፈዋል። በከተማዋ የሚገኘው የኢትዮጵያ ንግድ ባንክ ሰብሮ በመግባት ዘረፋ መፈጸሙንም የዓይን እማኞች ተናግረዋል። በከተማ የሚገኘው የዛሪማ ድልድይ በፈንጂ ለማጋየት ሙከራ ማድረጉን በማይጠብሪ ግንባር የተሰማሩ የሰራዊቱ ከፍተኛ አመራሮች ገልጸዋል። አሸባሪ ቡድን በዳባትና ደባርቅ አካባቢ የተደረገው ውጊያ አከርካሪው ከተመታ በኋላ ተቆራርጦ የነበረውን የዛሪማ ከተማን ለመቆጣጠር ለቆ መውጣቱና መፈርጠጡም ተነግሯል። የደቡብ ብሔራዊ ክልላዊ መንግስት በአማራ ክልል በጦርነት ጉዳት ለደረሰባቸውና ለተፈናቀሉ ወገኖች የሚውል የ25 ሚሊዮን የገንዘብና የአይነት ድጋፍ አድርጓል። የክልሉ መንግስት ከገንዘብ ድጋፍ በተጨማሪም ለተፈናቀሉ ዜጎች ድጋፍ የሚውል ምግብ፣ አልባሳትና ቁሳቁስ ማበርከቱም ተገልጿል። ድጋፉን የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው፣ የደቡብ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጥላሁን ከበደ እንዲሁም ሌሎች የክልሉ ከፍተኛ የስራ ኃላፊዎች በባህር ዳር ከተማ በመገኘት ለአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር አስረክበዋል። ድጋፉ የደቡብ ክልል አሸባሪ ህወሓት ቡድን በከፈተው ጦርነት በአማራ ክልል ለተፈናቀሉ ዜጎች የሚውል መሆኑን አቶ ርስቱ ይርዳው ገልጿል። አቶ አገኘሁ ተሻገር በበኩላቸው ወራሪው የህወሓት ኃይል ሀገር የማፍረስ ሴራውን አማራና አፋርን በመውረር ይጀምር እንጂ ከተቻለ በጦርነት መንግስትን ማግኘት ካልተቻለ በወረራና በዝርፊያ ትግራይን ለመገንባት የጀመረው ነው ብለዋል። በሀገር መከላከያ ሰራዊት፣ በክልል ልዩ ኃይልና በመላው ኢትዮጵያን ርብርብ ኢትዮጵያን ማፍረስ እንደማይቻል ማረጋገጡንም ተናግሯል። ስለሆነም በተቆጣጠራቸው አካባቢዎች ዘረፋን አጠናክሮ መቀጠሉን ገልጸው ክልሉን ማፍረስ በጅምላ መጨፍጨፍና በኢኮኖሚ ማዳከም ፍላጎቱ እንደማይሳካ ለክልል መንግስትና ለተጎጂዎች የተደረጉ ያሉ ድጋፎች ማሳያ መሆናቸውንም አንስተዋል። የተጀመረው ጠላትን የመደምሰስ ተግባር ከወረራቸው አካባቢዎች ማስወጣት ብቻ ሳይሆን ዳግም ስጋት በማይሆንበት ደረጃ ማክሰም አስፈላጊነቱን አቶ አገኘው አስምረውበታል። ለዚህም የክልል መንግስትና የጸጥታ ሰራዊቱ ከሀገር መከላከያ ሰራዊት ጋር በመሆን በየግንባሩ እየተዋደቁ መሆኑንም ገልጿል። በጦርነቱ ምክንያት ከግማሽ ሚሊዮን በላይ ህዝብ ተፈናቅሏል። በወረራ የተያዙ አካባቢዎች ከ4 ሚሊዮን በላይ ህዝብ ድጋፍ አላገኙም። ስለሆነም የትኛውም አይነት ድጋፍ ልዩ ትርጉም ያለው ያሉት አቶ አገኘሁ ተሻገር የደቡብ ክልል ህዝብና መንግስት ላደረጉት ድጋፍ ምስጋናቸውንም አቅርበዋል። ከዚህ በመቀጠል ደግሞ በዝርዝርና በስፋት ወደምንመለከተው ጉዳይ ነው ይዣችሁ ማልፈው። ከዚህ ከበዓል ጋር ይያያዛል። በበዓላት ወቅትም ሆነ ዘወትር የቆሻሻ አወጋገድ ባህላችን ትኩረት ሊሰጠው እንደሚገባ ተገልጿል። በላይነሽ ኪሮሽ ነች ያዘጋጀችው፣ ወደ እናንተ ይቀርባል።
በበዓል ወቅት ከፍተኛ እርድ እንደሚፈጸምና ብዙ አይነት የምርት አጠቃቀሞችና የውጋጆች መብዛት እንደሚስተዋል ይታወቃል። በዚህም በግንዛቤ እጥረት ምክንያት በርካታ ቆሻሻዎች መንገድ ላይ ይጣላሉ። ይህ በሰው ጤናና በከተማ ጽዳት የሚያስከትለው ጉዳት ብዙ ነው። ከዛ በተጨማሪም ለጽዳት ሰራተኞችም ከባድ የስራ ጫናን ያስከትላል። ስለ ሁኔታው ግንዛቤ ለመፍጠር ይረዳን ዘንድ የጽዳት ሰራተኞችንና የአዲስ አበባ ከተማ ነዋሪዎችን አነጋግረናል። የመንገድ ጽዳት ሰራተኛው ወጣት ሸዋ ለሚኖ በበዓል ወቅት ወደ ውጭ የሚጣሉ ቆሻሻዎች ይበዛሉ ሲል አስተያየቱን ይሰጣል።
በዓልን በተመለከተ ቆሻሾች አሉ። ለምሳሌ እንደ ቄጤማ፣ እንደ እርድ ነገሮች ምናምን ይፈጸማሉ። እነዚህን ደግሞ ሰው ደግሞ ብዙም ማህበረሰቡ ግንዛቤ የለውም። ይሄ ነገር ያው ግንዛቤ ያለው ሰው በየቤት ለቤት በፌስታል አድርጎ ማህበራት የሚባሉ አለው። እነሱ በየቤት የተሰበሰበውን ይወስዳሉ።
እነዚህ ደግሞ ግንዛቤ የሌሉትን ደግሞ በፌስታል አድርገው በየእንትኑ ስር በየቱቦ ስር የሚወረውሩም አይጠፉም እንደዚህ።
ይህ የሆነበት ምክንያት ለማህበረሰቡ በቂ ግንዛቤ ባለመፈጠሩ ነው ብዬ አምናለሁ ሲልም መፍትሄውን ይጠቁማል። ሌላኛዋ የመንገድ ጽዳት ሰራተኛ የቆሻሻ አወጋገድ ባህላችን የዘመነ ባለመሆኑ ስራውን አድካሚ ከማድረጉ ባሻገር ከተማ ውበትን በማበላሸት ረገድ አሉታዊ ተጽዕኖ ይፈጥራል ትላለች። የእርድ ስርዓትንም ቤት ውስጥ ከማድረግ ይልቅ ቄራ ቢፈጸም ጥሩ መፍትሄ ያስገኛል የሚለው ሀሳብ ደግሞ ጥቆማዋ ነው።
በእቃ ምናምን ቢያስቀምጡልን ለእኛ አሪፍ ነው። አንደኛ ከድካም አንጻር፣ ሁለተኛ ሀገሪቷን ከማቆሸሽ አንጻር በእቃ ቢያስቀምጡልን እኛም አንደኛ ብድግ ብድግ አድርገን እንሄዳለን፣ አንደክምም፣ ሀገሪቷም አትቆሽሽ።
በተጨማሪም የሚመለከተው አካል ይህንን ተግባር በሚፈጽሙ አካላት ላይ የቅጣት እርምጃ ሊወስድ ይገባል ስትል አስተያየቷን አክላለች።
ግንዛቤ የዞር ሰተሽ እምቢ ካለ የቅጣት እርምጃዎችን መውሰድ።
በከተማዋ ነዋሪዎች ዘንድ ቆሻሻ ጉልህ ጉዳይ ባይመስልም በሰው ልጅ ላይ ከባድ ጉዳትን የሚያስከትል አደገኛ የበሽታ መንስኤ ነው ሲሉ አስተያየታቸውን የሰጡን ደግሞ አቶ መላኩ ናቸው።
ጉንፋን አለ፣ ራስ ምታት አለ፣ ጥቃቅን ነገር ይመስላል ግን ከባድ ነው።
አቶ ዳንኤል በበኩላቸው ይህ ጉዳይ ዘወትር ትኩረት ሊሰጠው የሚገባ ጉዳይ ነው ሲሉ ተናግረዋል። በህብረተሰቡ ዘንድ ስልጠና በመስጠት ግንዛቤ መፍጠር ስራ ከመሰረቱ ሊሰራ ይገባል ብለዋል።
Awareness create ማድረግ መቻል አለባቸው። በተቻለ መጠን ደግሞ እንደ ህብረተሰብ እዛም እንደ group ተደራጅተው ያንንም የሚጥሉበት common የሆነ ground ያስፈልጋቸዋልና እንደዛ አይነት ህብረተሰቡን basically ከ grass root ጀምረን ማስተማር ብንችልና ያንን ግንዛቤ ከሰጣናቸው በኋላ በነዛ መሰረት አንድ ላይ የሚጥሉበት ሁኔታዎችን ቢያመቻቹ የተሻለ ነው።
አስተያየት ሰጪዎቹ ሁሉም የቆሻሻ አወጋገዱን የዘመነ በማድረግ የድርሻውን ቢወጣ የተሻለ አካባቢ እንፈጥራለን ብለዋል።
ቀጥለናል አድማጮቻችን፣ በመከታተል ላይ የምትገኙት ከአዋሽ 90.7 ኤፍኤም ራዲዮ ዕለተ ሰኞ መስከረም 3 2014 ዓ.ም አዲስ ዕለታችን ወደ እናንተ እየደረሰ ይገኛል። አብራችሁን ቆዩ። እንቀጥላለን። የምዕራብ ጎንደር ዞን ገዳማትና አድባራት ሰበካ ጉባኤ ለህልውና ዘመቻው ከ500 ሺህ ብር በላይ ድጋፍ አደረጉ። አሸባሪው የትህነግ ወራሪ ኃይል ለመደምሰስ ግንባር ለሚፋለመው የወገን ጦር የሃይማኖት ተቋማት የሀብት ድጋፍ እያደረጉ ይገኛሉ። የምዕራብ ጎንደር ዞን ገዳማትና አድባራት ሰበካ ጉባኤ ለሀገር መከላከያ ሰራዊት፣ ለልዩ ኃይልና ለሚሊሻ ከ500 ሺህ ብር በላይ ድጋፍ አድርገዋል። የድጋፍ ርክክቡ የዞኑ የስራ ኃላፊዎች በተገኙበትም ተከናውኗል። 21 ሰንጋዎችን ድጋፍ ማድረጋቸውን የምዕራብ ጎንደር ዞን ሀገረ ስብከት ዋና ስራ አስኪያጅ በትረ ትጓ ዘረዳዊት ኃይሉ ተናግረዋል። የኢትዮጵያ የብስራት ትንሳኤ ለማረጋገጥ እንደ ባለፉት ጊዜያት ቤተክርስቲያኗ ወደፊትም ድጋፏ ይቀጥላል ነው ያሉት ዋና ስራ አስኪያጁ። የሀገር ህልውና ለማስከበር ግንባር ለተሰለፈው የወገን ጦር ለመላው ኢትዮጵያና በመላው ዓለም ላሉ ትውልደ ኢትዮጵያውያን በሀገረ ስብከቱ ስም የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ከሀገረ ስብከቱ ሰንጋዎች የተረከቡት የሰራዊቱ ጦር መኮንኖች በሰበካ ጉባኤው ለተደረገላቸው ድጋፍ ምስጋናም አቅርበዋል። በሀብት ርክክቡ የተገኙት የምዕራብ ጎንደር ዞን ጤና መምሪያ ኃላፊ ሲስተር ክሽን ወርቁ ሰበካ ጉባኤው ከሕግ ማስከበር እስከ ህልውና ዘመቻ ከመንግስት ጎን በመቆም ለመከላከያ ሰራዊት፣ ለልዩ ኃይልና ሚሊሻ ድጋፍ በማድረጉ ሊመሰገን ይገባልም ብለዋል። የአፋር ክልል ለ40 የህግ ታራሚዎች ይቅርታ አደረገ። የአፋር ክልል መንግስት አዲሱን ዓመት ምክንያት በማድረግ ለ40 የህግ ታራሚዎች ይቅርታ ማድረጉን አስታውቋል። የክልሉ ጠቅላይ አቃቢ ሕግ ምክትል ቢሮ ኃላፊ አቶ ኑምሳ ያሲን ለኢትዮጵያ ዜና አገልግሎት እንደገለጹት በይቅርታ ቦርድ ተመርምረው መስፈርቱን አሟልተው ለተገኙ ታራሚዎች ይቅርታ ተደርገዋልም ብለዋል። ይቅርታ ከተደረገላቸው ታራሚዎች መካከል በፈጸሙት ወንጀል የተጸጸቱ፣ አብዛኛውን የእስር ጊዜያቸውን የጨረሱ፣ በእድሜያቸው የገፉና የጤና እክል ያጋጠማቸውም ይገኙበታል ብለዋል። በሙስና፣ በሀገር ክህደትና ተያያዥ ከፍተኛ ወንጀሎች የፍርድ ውሳኔ የተሰጣቸው ታራሚዎች በይቅርታ አለመካተታቸውንም ገልጸዋል። የይቅርታ ተጠቃሚ የሆኑት 40 ታራሚዎች ከያሉባቸው ማረሚያ ቤቶች ከመስከረም 1 ቀን 2014 ዓ.ም ጀምሮ እንዲወጡ መወሰኑን አቶ ገረመው አስታውቀዋል። አድማጮቻችን፣ በመከታተል ላይ የምትገኙት የዕለተ ሰኞ መስከረም 3 2014 ዓመተ ምህረት አዲስ ዕለታችን ወደ እናንተ እየደረሰ ይገኛል።
ከሬዲዮ ሞገድ በተጨማሪም በዌብሳይታችን www.awash90.7.com ላይ መከታተል ትችላላችሁ። በቴሌግራም፣ በዩቲዩብ፣ በፌስቡክ ደግሞ አዋሽ 90.7 ኤፍኤም ሬዲዮ ብላችሁ search ብታደርጉ ታገኙናላችሁ። ሀሳብ አስተያየቶች ደግሞ ካላችሁ በስልክ ቁጥሮቻችን 0115 54 33 16፣ በ0115 54 33 19 ላይ ብትደውሉልን ታገኙናላችሁ። የጽሁፍና አሊያም ደግሞ አጭር የድምጽ መልእክት መላክ ከፈለጋችሁ 6804ን መጠቀም ትችላላችሁ። አብራችሁን ቆዩ። በድጋሜ ቀጥለናል አድማጮቻችን። ከዚህ በመቀጠል ደግሞ በስፋትና በትንታኔ ወደምንመለከተው ጉዳይ ነው ይዣችሁም አልፈው። በየካ ክፍለ ከተማ ባሳለፍነው የ2013 በጀት ዓመት ከግማሽ ቢሊዮን ብር በላይ ወጪ የተደረገባቸው ፕሮጀክቶች መጠናቀቃቸው ተገልጿል። ያሬድ እንዳሻው ወደ እናንተ ያቀርበዋል።
በአዲስ ዓመት መግቢያ ላይ አዲስ እቅዶች የሚወጠኑበት፣ የዓመቱ መጠናቀቂያ ላይ ደግሞ የተያዙት እቅዶች የሚጠናቀቁበት አሊያም ለቀጣይ ዓመት እንዲጠናቀቁ ለማድረግ አቅጣጫ የሚቀመጥበት ነው። አዋሽ ኤፍኤምም የየካ ክፍለ ከተማ ባሳለፍነው የ2013 የበጀት ዓመት ምን ምን ስራዎችን አከናውኗል፣ ምንስ ለቀጣይ ለመስራት አስቧል ስንል የየካ ክፍለ ከተማን ዋና ስራ አስፈጻሚ አቶ አስፋው ተክሌን ጠይቀናል። አቶ አስፋው ተክሌ ባሳለፍነው የ2013 የበጀት ዓመት እንደ ክፍለ ከተማ ብዙ ፕሮጀክቶችን አጠናቀናል ብለዋል።
በዚህ ዓመት ትልልቅ ስኬቶች ነበሩን። በተለይም ከህብረተሰቡ የዕለት ተዕለት ኑሮ ጋር የሚያያዙ እጅግ ግዙፍ የሆነ ፕሮጀክቶችን እንደ አዲስ አበባ እንደ የካ ማሳካት ችለናል። እንደ ክፍለ ከተማችን ብቻ የወሰደ እንደሆነ ከግማሽ ቢሊዮን ብር በላይ ከ214 በላይ ፕሮጀክቶች በዚህ ዓመት ተጀምሮ መጠናቀቅ ችሏል። በአዲስ አበባችን ከ3000 በላይ ፕሮጀክቶች ተጠናቋል።
ከመልካም አስተዳደር ጋር የሚነሱ ችግሮችን እየፈታን መጥተናል። በተለይ ህብረተሰባችን ከተለያዩ አቅጣጫ የሚያነሱትን ውዝፍ የሆኑ ችግሮችንና ምልልስ ያለባቸውን ችግሮች ፈተናል። አሁን በጀመርነው የበጀት ዓመትም በዚሁ ላይ ትኩረት ሰጥተው ለመስራት እንዳሰቡ አብራርተዋል።
በጣም ብዙ ልንላቸው የምንችል የመልካም አስተዳደር ችግሮችን እየፈታን መጥተናል። እነኚህም በተለይ ህብረተሰባችን ከተለያየ አቅጣጫ የሚያነሳቸው ከተጠቃሚነትም አንጻር ውዝፍ የሆኑ ስራዎች፣ በጣም ከፍተኛ የሆኑ ምልልስ የነበረባቸውን ተግባራትም በዛው መልኩ እየፈታን መጥተናል። አሁንም እነኚህ ላይ ትኩረት እያደረግን የምንሄድበት አግባብ ይፈጠራል። ሌላ አገልግሎት አሰጣጥ ላይ ነው። አገልግሎት አሰጣጥ ላይ ብዙ ጥሩ ጅምሮች ቢኖሩም አሁንም ህብረተሰባችንን ስናወያይ የሚያነሱት አንዳንድ ችግሮች አሉ። እነኛን exhaust አድርገን ሀገራችንን ወደ ብልጽግና ጉዞ ለመሄድ በሚያደርጉ ነገሮች ሁላ እክሎችን በመለየት የምንሄድበት ነው የሚሆነው ማለት ነው።
ከስራ እድል ፈጠራ ጋር በተያያዘም ወጣቶችና ሴቶች ላይ ትኩረት ሰጥተው በዚህ ዓመት ለመስራት እንዳሰቡ ገልጸው በሰላም ማስፈን ላይ ሰፊ ስራ ለመስራት እንዳሰቡም አክለዋል።
ከስራ እድል ፈጠራ አንጻር ወጣቶች ላይ፣ ሴቶች ላይ ከፍተኛ ትኩረት አድርገን ከፍተኛ ርብርብ የምናደርግበትና በአጠቃላይ ከሰላምም አንጻር ሀገረ መንግስቱን በማጽናት ተግባር ላይ በሰፊው የምንሰራቸው ስራዎች ይኖራሉ ማለት ነው። ይህንን የምናደርገው ስራ ነው የሚኖረው ማለት ነው።
በመጨረሻም ሀገራችን አሁን ላይ ብዙ ችግሮች ከውስጥም ከውጭም እየገጠሟት ይገኛሉ። ይህም የበለጠ አንድነታችን እንዲጠናከር አድርጎናል። በማንኛውም የስራ አይነት ላይ የተሰማሩ ህብረተሰቦች ኢትዮጵያን ወደ ቀድሞዋ ከፍታ ለማሻገር ሁሉም የበኩላቸውን ኃላፊነት እንዲወጡ አቶ አስፋው ተክሌ ጥሪ አቅርበዋል።
የዓለም ጤና ድርጅት 85 ሜትሪክ ቶን የሕይወት አድን ድጋፎችን ለኢትዮጵያ ማድረጉን ገለጸ። የድርጅቱ ድጋፍ 150 ሺህ ኢትዮጵያን መርዳት ያስችላል ተብሏል። ድርጅቱ ድጋፉ የሰጠው ዱባይ ካለው መጋዘን በአውሮፕላን ወደ ኢትዮጵያ በማጓጓዝ ነው። የዓለም ጤና ድርጅት 85 ሜትሪክ ቶን ሕይወት አድን ድጋፎችን ለኢትዮጵያ ማድረጉን ነው የገለጸው። ድርጅቱ ወደ ኢትዮጵያ ድጋፍ ያደረገው በዱባይ ከሚገኘው መጋዘን ውስጥ ሲሆን በአውሮፕላን በማጓጓዝ ወደ ኢትዮጵያ ማድረሱ ተገልጿል። ይህ የዓለም ጤና ድርጅት ድጋፍ 2.5 ሚሊዮን ዜጎች ለመርዳት የያዘው እቅድ አንዱ አካል መሆኑንም በድረገጹ የወጣው መረጃ ያሳያል። ለኢትዮጵያ በድርጅቱ በኩል የተሰጠው ድጋፍ የሕክምና ቁሳቁስና ሌሎች አስፈላጊ የሆኑ ቁሳቁሶች ያካተተ ነው ተብሏል። ይህ የጤና ድጋፍ በተባበሩት አረብ ኤምሬት አውሮፕላን በተደረገው የአውሮፕላን ድጋፍ ወደ አዲስ አበባ መግባቱን ተዘግቧል። በኢትዮጵያ ዓለም ጤና ድርጅት ኃላፊ ዶክተር ቤሪማ ሶቦ ድጋፉን አስመልክተው እንደተናገሩት በኢትዮጵያ በተፈጠሩ አደጋዎች፣ በግጭቶች፣ በወረርሽኝና መሰል ምክንያቶች የጤና ድጋፍ የሚፈልጉ ዜጎች ቁጥር እየጨመረ መሆኑንም ተናግረዋል። በዚህ ምክንያት አሁን ለተደረገው ድጋፍ ምስጋናቸውን ያቀረቡ ኃላፊው በቀጣይ ከሌሎች የሰብአዊ ጤና ተቋማት ጋር በመሆን ከ2.5 ሚሊዮን በላይ ኢትዮጵያን ለመርዳት እንደሚሰሩም ገልጸዋል።
ከሰውኛ ያፈነገጠ መንፈስ የተጣባው የህወሓት አሸባሪ ቡድን እስኪጠፋ ድረስ ለህልውና ዘመቻ የሚደረገው ሁሉ አቀፍ ድጋፍ ተጠናክሮ ይቀጥላል ሲሉ የደቡብ ክልል ምክትል ርዕሰ መስተዳድር ርስቱ ይርዳው አስታውቋል። ምክትል ርዕሰ መስተዳድሩ የተመራው የልዑካን ቡድን 25 ሚሊዮን ብርና ሌሎች የአይነት ድጋፎችን ለአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር አበርክተዋል። ምክትል ርዕሰ መስተዳድሩ ድጋፉን ባስረከቡበት ወቅት እንዳሉት፣ የህወሓት አሸባሪ ቡድን በአቅራቢያው በሚገኙ የአማራና የአፋር ህዝቦች ላይ ጦርነት ከፍቶ ከፍተኛ ጉዳት ያድርስ እንጂ ዓላማው ኢትዮጵያን ማፍረስ እስከሆነ ድረስ የመላው ኢትዮጵያ ጠላት ነው ብሏል። የአሸባሪው ቡድን የሰው ልጆችን ሰላም የማይወድና የሰው ልጆች ሀብትና ንብረት ነጥቆ ለግሉ ብቻ መኖር የሚፈልግ የክፎች ስብስብ ነው ብለዋል። ቡድኑ ከሰውኛ ያፈነገጠ መንፈስ ያለው የኢትዮጵያውያን ክብር ለማዋረድ አሊያም እየሰራ ያለው ከሃዲ መሆኑን ተናግሯል። የደቡብ ክልል ህዝብና መንግስት አሸባሪ ቡድን እስኪጠፋ ለህልውና ዘመቻው የሚደረገውን ሁሉ አቀፍ ድጋፍ ተጠናክሮ እንደሚቀጥል አቶ ርስቱ አስታውቋል። አሸባሪ ቡድኑ ቢሳካለት ዛሬ ላይ በአጎራባች ክልሎች የከፈተውን ጦርነት ቀጣይ በደቡብ ክልል እንደሚያደርገውም ጠቁሞ የጋራ ጠላት የሆነው ቡድኑን ሙሉ ለሙሉ ለማስወገድ እንደሚገባም ተናግሯል። በርካታ የደቡብ ብሔር ብሔረሰቦችና ህዝቦች ለመከላከያ ሰራዊት ደጀን በመሆን የተለያዩ ድጋፎችን እያደረጉ መሆናቸውንም ገልጿል። አሸባሪ ቡድን ለመደምሰስ በርካታ የደቡብ ክልል ወጣቶች ከመከላከያ፣ ከአማራ ልዩ ኃይልና ሚሊሻ ጋር ተሰልፈው መስዋዕትነት እየከፈሉ እንደሚገኙም አቶ ርስቱ አመላክተዋል። ዛሬ ደግሞ አሸባሪ ቡድን ወራሪው በፈጸሙባቸው የአማራ ክልል አካባቢዎች ከመኖሪያ አካባቢያቸው ተፈናቅለው ለተለያዩ ችግር የተዳረጉ ዜጎችን ለመደገፍ የ25 ሚሊዮን ብር ስጦታ ይዘው መምጣታቸውን አስታውቋል። በአይነት ደግሞ 8000 ሊትር የምግብ ዘይት፣ 800 ኩንታል ዱቄትና 1500 ብርድ ልብስ ድጋፍ ማድረጋቸውንም አመላክቷል። የደቡብ ክልል ህዝቦችና መንግስት አሸባሪ ቡድን እስኪደመሰስ አስፈላጊውን ድጋፍ ማድረጋቸውን አጠናክረው እንደሚቀጥሉም ነው አቶ ርስቱ አስታውቋል። በዚህ ክፉ ቀን ህዝባችን የተደረገለትን ድጋፍ አንረሳውም ያሉት ደግሞ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ናቸው። የትህነግ ወራሪ ኃይል በወረራ በያዛቸው የክልሉ አካባቢዎች ከግማሽ ሚሊዮን በላይ ህዝብ ተፈናቅሎ ለዘርፉ ብዙ ችግሮች እንዳስከተሉም ተናግሯል። የትህነግ ወራሪ ኃይል በማፈናቀል፣ በመግደል ካደረሰው ሰብአዊ ቀውስ በተጨማሪም በርካታ የጤና፣ የትምህርት ተቋማትን አውድመዋል፣ ንብረትም ዘርፏል ብሏል። የክልሉ ህዝብና መንግስት የልማት ጥያቄዎች ሁሉ ትቶ ፊቱን ወደ ጦርነት ማድረጉንም ጠቅሷል። አስፈላጊውን ሁሉ መስዋዕትነት ተከፍሎ የቡድኑን ኢትዮጵያን የማፍረስ ዓላማ ማክሸፍም ተችሏል ብሏል። ጦርነቱ የሚቆመው የትህነግ አሸባሪ ቡድን አማራ ክልል ለቆ ሲወጣ ብቻ ሳይሆን ቡድኑ ሲደመሰስ ብቻ እንደሆነም አቶ አገኘው ተናግረዋል። የደቡብ ክልል መንግስትና ህዝብ ላደረገው ድጋፍ ላቅ ያለ ምስጋና ክብር እንዳላቸው ገልጸው ድጋፉ ተጠናክሮ እንደሚቀጥልም ለኢትዮጵያ ዜና አገልግሎት ተናግረዋል። በአፋር በጦርነት ለተፈናቀሉ ከ102 ሚሊዮን ብር በላይ ገንዘብና የአይነት ድጋፍ ተደረገ። በሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የተመራው የብሔራዊ አስቸኳይ ጊዜ ማስተባበሪያ ማዕከል የሚኒስትሮች ኮሚቴ አባላትን ያቀፈ ልዑካን ቡድን በአፋር ለተፈናቀሉ ወገኖች በጥሬ ገንዘብና በአይነት ከ102 ሚሊዮን ብር በላይ ድጋፍ አደረገ። ልዑካን ቡድኑ ሰመራ ከተማ በመገኘት ድጋፍ ለአፋር ክልል ርዕሰ መስተዳድር አቶ አወል አርባ አስረክበዋል። ድጋፉ 60 ሚሊዮን ብር በላይ በጥሬ ገንዘብና ቀሪው በአይነት የተደረገ መሆኑን ተመላክቷል። ድጋፉን ካደረጉ ተቋማት መካከል የገቢዎች ሚኒስቴር፣ የከተማ ልማትና ኮንስትራክሽን ሚኒስቴር፣ የቤቶች ልማት ኮርፖሬሽን፣ ትምህርት ሚኒስቴር ይገኙበታል። አቶ አወል አርባ አሸባሪ ህወሓት በከፈተብን የእብሪት ወረራ ከፍተኛ መሰረተ ልማትና ተያያዥ የሰብአዊ ጉዳት ደርሷል ብለዋል። ቡድኑ በከፈተብን ወረራ ያደረሰው ጉዳት እንደተጠበቀው ነው። ኢትዮጵያን የጋራ ጠላታችን አውቀን በአንድነት ለሉዓላዊነታችን ለክብራችን እንድንቆም መልካም አጋጣሚም ፈጥሯል ብለዋል። ክልሎችን ጨምሮ የተለያዩ ሚኒስቴር መስሪያ ቤቶች ለክልሉ ሕዝብ ያሳዩት አጋርና ያደረጉት ሁሉ አቀፍ ድጋፍ የሚደነቅ መሆኑንም ነው የገለጹት። የትምህርት ሚኒስቴሩ ዶክተር ኢንጂነር ጌታሁን መኩሪያ አሸባሪ ህወሓት በከፈተው ጦርነት በአማራ፣ በአፋርና ትግራይ ክልሎች ከ1000 በላይ ትምህርት ቤቶች ከአገልግሎት ውጪ መሆናቸውን ጠቅሷል። ተቋማቱን ጠግኖ ለአገልግሎት ለማብቃት ህጻናትን የመማር ዕድል እንዲያገኙ ለማድረግ የሁሉ ባለድርሻ ድጋፍ ያስፈልጋልም ብለዋል። ትምህርት ሚኒስቴር በአፋር ክልል ለተጎዱ ትምህርት ተቋማትና ጥገና ማካሄጃ እንዲሆን 40 ሚሊዮን ብር ድጋፍ ማድረጉንም አስታውቋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በበኩላቸው የብሔራዊ አስቸኳይ ጊዜ ማስተባበሪያ ማዕከል የሚኒስትሮች ኮሚቴ ከባለድርሻ አካላት ጋር በመተባበር በጦርነቱ የተፈናቀሉ ዜጎችን ለመታደግ እየሰራ መሆኑን ተናግሯል ሲል ኢትዮጵያ ዜና አገልግሎት ዘግቧል። ቀጥለናል አድማጮቻችን፣ በማድመጥ ላይ የምትገኙት ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ እየደረሰላችሁ የሚገኘውን አዲስ ዕለታችን ነው። የተለያዩ ከሀገር ውስጥ እንዲሁም ከውጭ ያገኘናቸውን ዘገባዎች በስፋትና በትንታኔ ወደ እናንተ እያደረስን እንገኛለን። እናንተም እኛም በመከታተል በማድመጥ ላይ ስለሆናችሁ ምስጋናችን የላቀ ነው። ከዚህ በመቀጠል አድማጮቻችን በስፋትና በትንታኔ ወደምንመለከተው ጉዳይ ነው እዣችሁም አልፈው። በደቡብ ወሎ በተፈጠረው የጸጥታ ችግር በመጠለያ ላሉ ሰዎች የጸጥታ ማስከበርና ክትትል እየተደረገ እንደሆነ የደሴ ከተማ ከንቲባ ተናግረዋል። ዳኛቸው መላኩ እንደሚከተለው ወደ እናንተ ያደርሰዋል።
በደቡብ ወሎ ዞን ደሴ ከተማ ከተፈጠረው ወቅታዊ ችግር ጋር በተያያዘ የተፈናቀሉ ዜጎች በርካቶች ናቸው። ብዙዎቹም በመጠለያዎች ላይ ይገኛሉ። በመጠለያ ላሉት ተፈናቃዮች አስፈላጊውን ክትትልና የጸጥታ ማስከበር ስራ መንግስት እየሰራ እንደሆነ የደሴ ከተማ ከንቲባ አቶ አበበ ገብረ ጻዲቅ ገልጸዋል። ከዚሁ ጋር አያይዘውም ማንኛውም ችግር እንዳይፈጠር ከበዓሉ ዋዜማ ጀምሮ በወጣው የሰዓት እላፊ ኮማንድ ፖስት መሰረት የዘመን መለወጫ በዓልን ጨምሮ የመጪውን የመስቀልና የግሸን ማርያም የንግስ በዓላት ለማክበር የቀጠናውን ጸጥታ ለማስከበር ከመከላከያ ሰራዊት፣ ከልዩ ኃይል፣ ከሚሊሻ አባላቶች፣ ከወጣቱና ከከተማው ነዋሪዎች ጋር በመሆን አስፈላጊውን የጸጥታ ስራ እየሰሩ እንደሆነ ተናግረዋል።
ችግር እንዳይፈጠር በጣም ጥሩ ስራ የተሰራ ነው። በዚህ ከዋዜማው ጀምሮ በነበረው orientation፣ አሁንም ትናንት በበዓሉ የተፈጠረ ችግር የለም። አልፎ አልፎ ትንንሽ አደጋዎች ካልሆነ በስተቀር በጣም ይህን ያህል ማህበረሰብ ከተማ እየኖረ ምንም አይነት ችግር ሳይፈጠር ነው በዓሉ ያለፈው። ቀጣይም ያው በተከታታይ የጸጥታ ስራውን ውጤታማ ለማድረግ ሰፋፊ ስራዎች ታቅደዋል። አሁን የሚመጣው መስቀል አለ፣ የሚመጣ ግሸን ማርያም ደሴ ላይ በጣም በርካታ ሰው መተላለፊያ ነች ደሴ ለግሸን ማርያም። እስከዛ ድረስ orientation ተሰጥቶት አመራሩ በሙሉ የጸጥታ መዋቅሩ ወደ ስራ ገብቷል። ህዝቡም እየወጣ አካባቢውን እየጠበቀ ነው። ቀንም ማታም አዳርም ወጣቱ በተለይ የከተማችን ወጣት በጥሩ ሁኔታ ጸጉረ ልውጥን ከመቆጣጠር ጀምሮ ጥሩ ስራ እየሰራ ነው። የተለያዩ መሳሪያዎች እስከ መያዝ፣ ምሽት ላይ የሚንቀሳቀሱ አካላትን እስከ መያዝ ድረስ እየሄደ ያለበት ሁኔታ ስላለ ሰላማችንም ጥሩ ነው ብሎ መውሰድ ይቻላል እና በከፍተኛ ሁኔታ የበለጠ አንድነታችንን እንትን ብለን በጋራ እየሰራን ያለንበት ወቅት ላይ ነው ያለነው።
በማከልም በመጠለያነት የሚያገለግሉ ትምህርት ቤቶች ለትምህርት መማሪያነት ለተማሪዎች ምቹ ከማድረግ አንጻርና የተፈጠረውን ችግር በአፋጣኝ መፍትሄ ተሰጥቷቸው ምላሽ እንድናገኝ ከሚመለከተው አካል ጋር ሁሉ እየሰራ እንደሆነ ጊዜያዊ መጠለያዎች እንዲገነቡ ጥያቄዎች ጠይቀናል ሲሉም ያክላሉ። አሁን ባለው ሁኔታ ግን ትምህርት ቤቶች ሊከፈቱ እንደማይችሉም አቶ አበበ ተናግረዋል።
አሁን ትምህርት ቤቶች ሊከፈቱ ነው። እሱ ራሱ ምንም ይሁን ምንም ችግሩ እስከሚፈታ ድረስ መንግስት ጋር እየተነጋገርን ችግሩ እንዲፈታ እናደርጋለን። አሁን ትምህርት ቤቶቻችን ቶሎ ፈጥነን መክፈት አንችልም፣ ረጅ ድርጅቶች መጠለያ እስካልሰሩ ድረስ የሚል አቋም ወስደን እየተነጋገርን ፍትሐዊ የሆነ ነገር እንዲኖር እናደርጋለን ማለት ነው።
መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ በውጭና በሀገር ውስጥ ያሉ ባለሀብቶች እንዲሁም የሃይማኖት ተቋማቶች አስፈላጊውን ትብብር አድርገውልን የተፈጠረውን ችግር በጋራ ሆነን መፍታት ብንችል ሁሉም ቢተባበር ሲሉ መልእክታቸውን አስተላልፈዋል።
የትግራይ ወራሪ ቡድን ከዛሪማ ከተማ ሲወጣ ሀብትና ንብረትን እየዘረፈና እያወደመ መሄዱን የከተማዋ ነዋሪዎች ተናገሩ። በማይጠብሪ ግንባር የተሰማራው የወገን ጦር በዛሪማ የነበረውን አሸባሪ ቡድን በመደምሰስ ወደፊት እየገሰገሰ ነው። በጭናና አካባቢው በደረሰው ከባድ ምት ወደ ኋላ እየሸሸ የትግራይ ወራሪ ቡድን በዛሪማና አካባቢ ተደብድበዋል። ገሚሱ ሲደመሰስ የቀረው ደግሞ ወደ ኋላ መፈርጠጡን ቀጥሏል። በማይጠብሪ ግንባር የተሰማራው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ፋኖ ከማህበረሰቡ ጋር በመቀናጀት የጠላት ኃይል እየደመሰሰ ነው። ሰራዊቱን በከፍተኛ እልህና ጀግንነት ወደፊት በመገስገስ ላይ ነው የሚገኘው። የትግራይ ወራሪ ቡድን ፈንድቃና ዛሪማን ለቆ ሲፈረጥጥ ተቋማትን እያወደመና እየዘረፈ የሚሄደው በዛሪማ ከተማ የንግድ፣ የመንግስት ተቋማትና ሌሎች ተቋማት አውድመዋል። በዛሪማ ከተማ የዋልድባ የገቢ ማስገኛ ቤት ሲጠብቁ ያገኘናቸው አባ ገብረ ማርያም ሳሙኤል የአሸባሪ ትህነግ ወራሪ ቡድን በከተማዋ ገብቶ በነበረበት ወቅት ሀብት ንብረት እየዘረፈ ሲሄድ ተመልክቻለሁ ነው ያሉት። እየፈረጠጠ ሲሄድ ታናሽ ታላቅ ሳይል እየገደለ መሸሻቸውንም ገልጿል። የወገን ጦር እየገፋ ሲሄድ እኔ ቀድም እኔ ቀድም እየተባባሉ መሮጣቸውንም ተናግረዋል። በመንገድ ላይ ያገኙትን እየተማቱ ኪስ እየፈተሹ ብር እየቀሙ መፈርጠጣቸውን ነው የተናገሩት። ሌላኛው የከተማው ነዋሪ ዳግማዊ ገነነ የቡድኑ አባላት ቤት እየገቡ ሀብት መዝረፋቸውን የተናገሩት። በሱቅ እየገቡ ሀብት ሲዘርፉ ማየታቸውን ተናግረዋል። ሰዎች አቁመው እየፈተሹ ከኪስ የተገኘውን ብዙ ዘርፈው መሸሻቸውንም ተናግረዋል። ሌላኛው የከተማው ነዋሪ ወይዘሮ ስመኝ ገብረ ማርያም ከተማዋ እየደበደቡ ሲዘርፉ መመልከታቸውን የተናገሩት።
ጦር እየቀረበ ሲሄድ እየሮጡ መውጣታቸውንም ተመልክቷል። በግንባር የሚገኘው የአሚኮ ጋዜጠኛ ቡድኑ በከተማው በሚገኙ ተቋማት ላይ ከፍተኛ ውድመት ማድረሱን ተመልክቷል። በተቋሙ የሚችሉትን ዘርፈዋል፣ የማይችሉትን ደግሞ አውድመው ነው የሄዱትም ብለዋል። በአሁኑ ወቅት የከተማዋ ነዋሪዎች መመለስ በመደበኛ ስራቸው እየተሰማሩ እንደሚገኝም ተናግሯል። ቀጥለናል አድማጮቻችን። ከዚህ በመቀጠል ደግሞ ከውጪ ምንጮች ያገኘናቸውን ዜናዎች ወደ እናንተ አደርሳለሁ። በአሜሪካ የሚገኙ ጎሪላዎች የኮሮና ቫይረስ ተገኘባቸው። በጆርጂያ እንስሳት ማቆያ ካሉ 20 ጎሪላዎች 13ቱ በኮቪድ ተይዟል። ቫይረሱ የተገኘባቸው ጎሪላዎች እንዲያገግሙ ክትትል እየተደረገላቸው ነው ተብሏል። በአሜሪካ ጆርጂያ ግዛት በእንስሳት መጠለያ ወይም zoo ውስጥ የነበሩ ጎሪላዎች በኮሮና ቫይረስ መጠቃታቸው ተገልጿል። በዚህ እንስሳት መጠለያ ውስጥ የ20 ጎሪላዎች ይኖሩ የነበረ ሲሆን ከነዚህ ውስጥ 13ቱ በኮሮና ቫይረስ መያዛቸውም ተነግሯል። የጎሪላዎቹ ተንከባካቢዎች የኮሮና ቫይረስ ክትባት የተከተቡና በቫይረሱ ላለመጠቃታቸው ተገቢ ምርመራ ተደርጎ እያለ እንዴት እንስሳቱ በዚህ ቫይረስ ሊጠቁ መቻላቸው በሚል ግርምትን ፈጥሯል። ይህ እንዳለ ሆኖ ግን ቫይረሱ የተገኘባቸው ጎሪላዎች ከቫይረሱ እንዲያገግሙ የሕክምና ክትትል እየተደረገላቸው መሆኑን ተመልክቷል። የጎሪላዎቹ ናሙና የተሻለ ምርመራ እንዲያገኙም ወደ ብሔራዊ እንስሳት ቤተ ሙከራ አገልግሎት ተልኳልም ተብሏል። የቀድሞ የኮት ዲቫር ጠቅላይ ሚኒስትር በኮሮና ቫይረስ ተይዘው ሕይወታቸው አለፈ። ሟቹ ጠቅላይ ሚኒስትር ኮት ዲቫርን በጠቅላይ ሚኒስትር ለ2 ዓመት መርተው ነበር። የቀድሞው ጠቅላይ ሚኒስትር በኮሮና ቫይረስ ተይዘው በፓሪስ ሕክምና ላይ ያሉ ሕይወታቸው አልፏል ተብሏል። የቀድሞው የኮት ዲቫር ጠቅላይ ሚኒስትር በኮሮና ቫይረስ ተይዘው ሕይወታቸው ማለፉም ተዘግቧል። ኮት ዲቫር ከፈረንጆቹ 2005 እስከ 2007 ዓመት ድረስ በጠቅላይ ሚኒስትርነት የመሩት ቻርልስ ባኒ በኮሮና ቫይረስ ተጠቅተው ሕይወታቸው ማለፉም ተገልጿል። የወቅቱ የሀገሪቱ ፕሬዝዳንት አላሳን ዋታራ በትዊተር ገጻቸው እንዳሉት የቀድሞው ጠቅላይ ሚኒስትር በ78 ዓመታቸው በሕክምና ላይ ያሉ ሕይወታቸው አልፏል። እንደ ፕሬዝዳንቱ መረጃ ከሆነ የቀድሞው ጠቅላይ ሚኒስትር ሕይወታቸው ያለፈው በኮሮና ቫይረስ ተጠቅተው በፈረንሳይ መዲና ፓሪስ ሆስፒታል ሕክምና እየተደረገላቸው እንደሚገኝ ነው። ሟቹ ጠቅላይ ሚኒስትር በፈረንጆቹ 2010 ዓመት በሀገሪቱ ምርጫ ተከትሎ የተፈጠረውና ከ3000 በላይ ለሆኑ ዜጎች ሕይወት ማለፍ ምክንያት የነበረውን ሁከትና አመጽ እንዲቆም ከፍተኛ ጥረት ካደረጉ ፖለቲከኞች መካከል ዋነኛዎችም እንደነበሩ ይታወቃል። ቀጥለናል አድማጮቻችን። ከዚህ በመቀጠል ደግሞ በስፋትና በትንታኔ ወደምንመለከተው ጉዳይ ነው ይዣችሁም አልፈው። የሊቢያ መንግስት ለሁሉም የፖለቲካ እስረኞች ምህረት ማድረጉን አስታውቋል። አብዱልዋሃል ቢላል እንደሚከተለው ወደ እናንተ ያቀርብላችኋል።
ጋዳፊ ኦባማን እንደ ልጃቸው ይወዷቸው ነበር። እንደ ልጃቸው በሚወዷቸው ኦባማ ተገደሉ። ኦባማ ፕሬዝዳንት ሆነው ሲመረጡ ከአፍሪካ መሪዎች እንኳን ደስ አለህ መልእክት ለማስተላለፍ የቀደማቸው አልነበረም። ኦባማ ሲመረጡ ትንቢታቸው የተሳካ መሆኑን አምነው በጣም ደስ ብሏቸው እንደነበረ ይነገራል። በ1975 በጻፉት Green Books መጽሐፍ በቅርብ ጊዜ ጥቁሮች ዓለምን ይመራሉ የሚል ሐሳብ ጽፈውም ነበር። ኦባማ ይህን ትንቢታቸውን እውን አድርገውልኛል የሚል እምነት ነበራቸው። በ1985 ጋዳፊ ጥቁር አሜሪካውያንን በከፍተኛ ሁኔታ ይደግፉ ነበር። ጥቁር አሜሪካኖች ነፃ የሆነ ሀገር እንዲኖራቸው፣ የራሳቸው ከነጮች ጫና ነፃ የሆነ ኢኮኖሚ እንዲፈጥሩ ሁለንተናዊ ድጋፍ ያደርጉላቸው ነበር። በጊዜው ሚኒስትር ከነበሩት ጥቁሩ ሉዊስ ፋራካን ጋር ከተወያዩ በኋላ በ1988 የጥቁሮችን ኢኮኖሚ ለመደገፍ 5 ሚሊዮን ዶላር ከወለድ ነፃ አበድሯቸው ነበር። ጋዳፊ በደቡብ አፍሪካ ትምህርታቸውን እየተማሩ በነበሩበት ጊዜ አፓርታይድን በይፋ ታግለዋል። ለታጋዮች ወታደራዊ፣ የሞራልና የገንዘብ ድጋፍ አድርገዋል። እያንዳንዱ በአፍሪካና በዳያስፖራ የሚደረገውን የነጻነት ትግል ይደግፉ ነበር። የጋናው ፕሬዝዳንት ኳሚ ንክሩማ ራዕይ የነበረውን USA ወይም United States of Africa ን ለማሳካት ያልፈነቀሉት ድንጋይ አልነበርም። አፍሪካ ጠንካራና ሀያል የሆነች አንድ ሀገር እንድትሆን የፓን አፍሪካን አቀንቃኝና አፍሪካን ከቅኝ ገዢዎች ለመታደግ በማለም የቀድሞ OAU የአሁኑን AU ከመስራቾቹ ግንባር ቀደም ናቸው።
አፍሪካ የመጀመሪያው የአፍሪካ መገናኛ ሳተላይት እንዲኖራት፣ ኢንተርኔት በቀላሉ እንድታገኝና በየዓመቱ 500 ሚሊዮን ዶላር ለአውሮፓ ከመክፈል ለመታደግ ከፍተኛ ድጋፍ አድርገዋል። ከአፍሪካ መሪዎች ፍጹም ወንድማማችነትና የቤተሰብ አይነት ግንኙነት ነበራቸው። በተለይም ከዚምባብዌ ፕሬዝዳንት ሮበርት ሙጋቤ፣ ከደቡብ አፍሪካው ኔልሰን ማንዴላ፣ ከቡርኪና ፋሶ ፕሬዝዳንት ቶማስ ሳንካራ፣ ከጥቁር መብት ታጋዮች ማለትም ከታላቁ ቦክሰኛ መሐመድ አሊ፣ ከማልኮም ኤክስ፣ ከማርቲን ሉተር ኪንግ ጁኒየር ጥብቅ ወዳጅነት ነበራቸው። በተባበሩት መንግስታት ድርጅት 2009 ስብሰባ የተባበሩት መንግስታት ድርጅት በማርቲን ሉተር ኪንግ ግድያ ነጻና ገለልተኛ ምርመራ አላደረገም በማለት ከሰውት ነበር። ለኦባማ የላኩላቸው እንኳን ደስ አለህ ደብዳቤ አባት ለልጁ የሚጽፈውን አይነት ነበር። ልጃችን ኦባማ፣ ይህን ድል በማግኘት እንኳን ደስ አለህ ማለት እወዳለሁ። አንተ ለመጀመሪያ ጊዜ በተባበሩት መንግስታት ድርጅት የመቆም ሙሉ አቅምን አግኝተሃል። እኛ ባንተ ትልቅ እንሆናለን። ከመሐመድ ጋዳፊ ለባራክ ኦባማ። ሙስጠፋ ቻጎስ ሀጂ የተባሉ ሊቢያዊ እንዲህ ይላሉ። እኛ ትክክለኛ ሊቢያውያን ጋዳፊን አንጠላቸውም፣ እንወዳቸዋለን። እኛም አልገደልናቸውም። የምዕራባውያን ሚዲያዎች እስካሁን ስለእርሳቸው የውሸት ፕሮፓጋንዳ ያሰራጫሉ። የእኛ ድምጻችን አልተሰማም። እኛ የራሳችንን ታሪክ የመናገር እድል አሳልፈን አንሰጥም ነበር። እነሱ ወንድማችን የሆነውን መሪያችንን ገለው ሚዲያውን ተቆጣጠሩ። አሁንም ሚዲያውን የተቆጣጠሩት ዓለምን ተቆጣጥረዋል። እነዚህ ሰዎች የፕላኔታችን አንደኛ ዋሾዎች ናቸው ይላሉ። አዎ፣ ጋዳፊ ፍጹም አልነበሩም፣ ነገር ግን መጥፎም አልነበሩም። ምዕራባውያን ሴረኞች አምባገነን አድርገው ሳሏቸው። በጋዳፊዋ ሊቢያ አረብ፣ ጥቁር፣ ነጭ ብሎ ነገር አልነበረም። ሁላችንም ተዋደን አንድ ሆነን እንኖር ነበር። የባሪያ ስርዓት በሞት ያስቀጣ ነበር። ስደተኞችን በመያዝ ለባርነት መሸጥ አሁን ክፍት ነው ይላሉ ግለሰቡ። በግል ኦባማ ጋዳፊን ይወዷቸው ነበር። አብዮታዊና ባለራዕይ አፍሪካዊ መሪ ናቸው የሚል አቋም እንደነበራቸው ይነገርላቸዋል። ምናልባትም የጠበቀ ወዳጅነት ስለነበራቸው ይሆናል። በእውነት ሌሎች የአሜሪካ ባለስልጣናት ጋዳፊን የአሜሪካ ጠላት አድርገው ቆጠሯቸው። ነገር ግን ጋዳፊ ኦባማ ጥቁር እንደመሆናቸው ከነሱ የተለየ አቋም ይኖራቸዋል የሚል እምነት ነበራቸው። ወንድም በሚል የሚጠሯቸው ኦባማ ምንም አላደረጉም። ኔቶን አደራጅተው ሊቢያን አወደሟት፣ ጋዳፊንም ገደሏቸው። የጋዳፊ ትልቁ ስህተት እነዚህ ምዕራባውያን ሀገሪቱን መቀራመት እንዳይችሉ ማድረጋቸው ነበር። ከገደሏቸው በኋላ እንዳደረጉት ይላሉ ሊቢያውያን። አሁን ሊቢያ በየጊዜው በወርቅ ብቻ በቢሊዮን ዶላር በእነዚህ ሀገራት ትዘረፋለች። በተመሳሳይ ሊቢያን የወረሯት ሁሉ ያለ ከልካይ ነዳጇን በመቅዳት ላይ ናቸው። ከእርሳቸው ሞት በኋላ የትልቅ ኢኮኖሚ ባለቤት የነበረችው ሊቢያ ፈራርሳ በችግሮችና በውጥንቅጦች ውስጥ ትገኛለች። የተለያዩ አንጃዎች ስልጣን ለመቆጣጠር እርስ በርስ እየተፋጁባት ይገኛል። በተለይም በጄኔራል ካሊፋ ሀፍተር የሚመራው አንጃና በተባበሩት መንግስታት ድርጅት የመንግስትነት እውቅና በተሰጠው መንግስት በየዕለቱ የማያባራ ጦርነት ይደረጋል። በሰሞኑ ሀገሪቱን እየመራ ያለው መንግስት ለሁሉም ኃይሎች የሰላም ጥሪ አቅርቧል። በእርቅና ይቅርታ ሀገራዊ አንድነታችንን አጠናክረን ሀገራችንን ከገባችበት ችግር ልናወጣት ይገባል ብለዋል። በሀገሪቱ ታስረው የነበሩ የፖለቲካ እስረኞችንም ካሳለፍነው ሳምንት ጀምሮ መፍታት የጀመሩ ሲሆን ከተፈቱት መካከል የቀድሞ ፕሬዝዳንት ጋዳፊ ልጅ ሰኢድ ጋዳፊ ይገኝበታል። የጋዳፊ ባለስልጣናትም የይቅርታው ተጠቃሚ ከሆኑት መካከል ናቸው። በቀጣይ ቀናትም እስረኞችን የመፍታት ስራ እንደሚቀጥል መንግስት እየገለጸ ይገኛል። በሀገሪቱ ላለፉት አስርት ዓመታት የዘለቀው የእርስ በርስ ጦርነት እንዲገታ አይነተኛ ሚና የሚጫወት ጅምር መሆኑን የፖለቲካ ተንታኞች ይናገራሉ። የዘገባው ምንጭ አልጀዚራ ነው።
አድማጮቻችን፣ ከአዋሽ 90.7 ኤፍኤም ራዲዮ ለተሰኞ መስከረም 3 2014 ዓ.ም አዲስ ዕለታችን ወደ እናንተ ሲደርስ ቆይቷል። ከሀገር ውስጥ ከውጭ የተመራረጡ ዘገባዎችን አደረስን። አዲስ ዕለትን እየመራው ጥላሁን ታደሰ ከእናንተ ጋር ቆይታ አድርግ ያለው፣ በቴክኒኩ ደግሞ ስንታየው ለማ ከኛ ጋር ይቀጥላል። ከተወሰኑ መሸጋገሪያዎች በኋላ ደግሞ የሚዲያ ዳሰሳ ይቀርባል። ተመልሰን የምንመጣ መሆኑን ከወዲሁ ጠቁማለሁ። በያላችሁበት ሰላማችሁ ብዝት እንዲል ተመኘው። መልካም ጊዜ። ሰላም።